ሩሲያ በምዕራቡ ዓለም ላይ ዛተች። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሰሜን ኮሪያ ገብተዋል። ሰሜን ኮሪያም እንዲሁ ከሩሲያ ጎን የመሆኗን ጉዳይ አረጋግጣለች። ዓለማችንን የሚያስፈራራ ሁሉ እኛም ዋጋ እናስከፍለዋለን፣ ቀይ መስመር አለን በሚል ኪም ጆንግ ኡን ዝተዋል። ይህ ምን ማለት ነው? እንዲሁም የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የተለያዩ ሀሳቦችን በሰሜን ኮሪያ አጋርተዋል። ይህ ትርጓሜው ምንድን ነው? የሰሜን አትላንቲክ የጦር ጥምረት በኢንዶ ፓሲፊክ እየሰፋ ነው። ይህን ደግሞ ዓለማችንን ስጋት ውስጥ ይከታታል በሚል የሩሲያ ፖለቲከኞች ሀሳብ ሰጥተዋል። ቀይ መስመራችንን ለሳተ ሁሉ እኛ ዋጋ እናስከፍላለን፣ አያቶላ አሊ ሀምኒ እንደሚሉት ሁሉ የሰሜን ኮሪያ ፕሬዚዳንት ኪም ጆንግ ኡን ቀይ መስመሩን ካለፉ ይቀምሷታል የሚል መረጃ አጋርተዋል። ይህ ደግሞ ምን ማለት ነው? ከሩሲያ ጋር ያላቸው ግንኙነት ምን ላይ ነው የሚለውን እንዳስሳለን። እንደተለመደው ቢኒያም ካሴ ነኝ። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለ3 ቀናት የስራ ጉብኝት ወደ ሰሜን ኮሪያ ተጉዘዋል። ታዲያ በዚህ ሰዓት የተለያዩ ሀሳቦችን እያጋሩ ይገኛል። በተለይም የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን ቀይ መስመር ላለፈ ሁሉ እጁ ይቆረጣል አይነት ትርጓሜ ያለው ሀሳብ ቀደም ሲል እንደነበረው ሰጥተዋል። ይህ ደግሞ እጅግ አስቸጋሪ ሆኗል። የሰሜን አትላንቲክ የጦር ጥምረት አሊያም ኔቶ በኢንዶ ፓሲፊክ መስፋፋቱን ቀጥሏል። የሚስፋፋበት መንገድ ደግሞ እንዲሁ በማን እንደሚታገዝ እናውቀዋለን። አሜሪካ ይህን እያደረገች ነው፣ ዋጋ ትከፍላለች የሚል ሀሳብ እየሰጡ ይገኛል። ታዲያ እንዲህ አይነቱን አካሄድ በቀጠናው ላይ የማይመለከታቸው ኃይላት እየሰፉ መምጣት ትርጓሜው ዓለም አቀፋዊ ጫና በኮሪያ ልሳነ ምድር የመፍጠር እንደሆነ ለመገመት እድሉ አለን ብለዋል። የሰሜን አትላንቲክ የጦር ጥምረት በኢንዶ ፓሲፊክ ቀጠና የሚያደርገው መስፋፋት ዋጋ የሚያስከፍልና የዓለማችንን ፖለቲካ ጫና ውስጥ የሚያስገባ መሆኑን የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በግልጽ አስቀምጠዋል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከፕሬዚዳንት ቭላዲሚር ፑቲን ቀጥሎ በሩሲያ ፖለቲካ ላይ ስማቸው የሚነሳ ሆኗል። እንዲያውም ከፕሬዚዳንት ቭላዲሚር ፑቲን ጋር ከ20 ዓመታት በላይ አብረው የሰሩ ቁልፍ አማካሪና ዲፕሎማት ናቸው። ለዚህም ነው ሰርጌይ ላቭሮቭ በተናገሩት ጉዳዮች ሁሉ በቀላሉ አይታዩም የሚባለው። የሰሜን አትላንቲክ የጦር ጥምረት ኔቶ መስፋፋት በኢንዶ ፓሲፊክ አሁን አስቸጋሪ ሆኗል ተብሏል። ይህ ማለት ደግሞ ኔቶ በተለምዶ ወደ አትላንቲክና ወደ ምስራቅ አውሮፓ ይስፋፋ ነበር። አሁን ግን አስቸጋሪውን መንገድ በራሱ መንገድ ቃኝቶ ወደ ኢንዶ ፓሲፊክ መጥቷል ተብሏል። አሜሪካ መራሹ ጦር ልምምድ እያደረገ ነው በቀጠናው በሚል ስጋት አለባቸው የሩሲያ ፖለቲከኞች። በተለይም የኔቶ ቅርንጫፎች በኤዥያ ፓሲፊክ በተለይም በኢንዶ ፓሲፊክ እየተስፋፉ ነው የሚል ሀሳብ ይሰጣሉ። አሜሪካ መራሹ የጦር ልምምድ እየተደረገ ነው ተብሏል። አሜሪካ፣ ደቡብ ኮሪያና ጃፓን በቀጠናው ላይ ሰፊ የጦር ልምምድ እንደሚያደርጉ ይታወቃል። ኦከስ የተሰኘው ኃይልም የብሪታንያ፣ የአሜሪካና እንዲሁ የአውስትሬሊያ ተጠቃሽ ሆኗል። በኮሪያ ልሳነ ምድር የሚያደርጉት ወታደራዊ እንቅስቃሴ አንድ ቀን ሰሜን ኮሪያን የመውረር አሊያም አፍኖ የማስቀረት ነው የሚል ፖለቲካዊና ወታደራዊ አረዳድ የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን አላቸው። የኒውክሌር ጦር ልምምድ ሳይቀር ያደርጋሉ። የኒውክሌር ጉዳይ ሲነሳ ደግሞ ሰሜን ኮሪያ እንዲሁ እስከ 60 የሚደርሱ የኒውክሌር አረር ጫፎች እንዳሏት ይታወቃል። ስድስት የተሳኩ የኒውክሌር ሙከራዎችን ከፈረንጆች 2006 እስከ 2017 ማድረጓም የሚዘነጋ አይደለም። ይሄኛው ደግሞ እጅግ ከባድ ነው። በወንሰን ሰሜን ኮሪያ መግለጫ የሰጡት የሰሜን አትላንቲክ የጦር ጥምረት አባላትን ግምት ውስጥ ያስገቡት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሁሉም ነገር ቀላል አይደለም፣ እጁን አጣጥፎ የሚቀመጥ ኃይል የለም በሚል እንዲሁ አስቸጋሪ ሀሳብ ሰጥተዋል። ሰላም የማያመጣ እንቅስቃሴን እያደረጉ ነው በሚል ለመክሰስ ሞክረዋል። የምዕራቡን ኃይላት ያው አሜሪካን አሊያም ዋሽንግተንም መሆኑ ነው። ለሰሜን ምስራቅ ኤዥያ አገራትም ስጋት የሚፈጥር እንጂ መረጋጋትና ሰላም ፈጽሞ የማያመጣ ነው ብለውታል። ከኢንዶ ፓሲፊክ ባሻገር ያሉ ሀገራት፣ ያ ማለት የማይመለከታቸው ኃይሎች ቀጠናዊ ስጋት እየፈጠሩ ነው የሚል ሀሳብ ሰጥተዋል። ይህ ማለት ደግሞ ሌሎችን ዋጋ እያስከፈሉ on the expense of Russia and North Korea መስፋፋት አይቻልም ብለውታል። በዩሮ ኤዥያ ሰሜን ኮሪያና ሩሲያ አብረው ይፋለማሉ፣ እንዲሁ በቀላሉ የሚታይ አይደለም ብለዋል። እንዲሁ የሰሜን ኮሪያን ፕሬዚዳንት በራሳቸው መንገድ ከራሽያ ጎን አብረው እንደሚቆሙ ማረጋገጣቸው በቀላሉ ሁኔታው ሊፈታ እንደማይችል የሚጠቁም ያደርገዋል። 2024 ላይ ፕሬዚዳንት ኪም ጆንግ ኡንና ፕሬዚዳንት ቭላዲሚር ፑቲን የመከላከያ ስምምነት defense pact መፈራረማቸው የሚዘነጋ አይደለም። ለዚህም ነው ሁኔታዎች ዛሬ አስቸጋሪ ናቸው እንጂ በቀላሉ የሚታዩ አይደሉም በሚል በዚህም በዛም ያሉ ኃይላት የራሳቸውን ሀሳብ እያጋሩ የሚገኙት።
ታዲያ ይህ ሁሉ የፖለቲካና ወታደራዊ ስምምነት ባለበት አጋጣሚ ሰሜን ኮሪያ ሩሲያ በዩክሬን የምታደርገውን ጦርነትና እንዲሁ ሰላም ፍለጋ ሂደት እንደምትደግፍ በድጋሜ ማረጋገጧ የሚያሳየው አንዳች ፖለቲካዊ አንደምታ አለው። ይህ ማለት ደግሞ ሰሜን ኮሪያና ራሽያ አብረው የመስራት የፖለቲካ ሂደት ውስጥ እንደሆኑ የሚጠቁም ነው። የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን በዩክሬን ጦርነት ላይ ለሞስኮ ያላቸውን ድጋፍ ያለምንም አይነት ቅድመ ሁኔታ እንደሚደግፉ አስቀምጠዋል። የፒዮንግያንግ መንግስት መገናኛ ብዙኃን KCNA በግልጽ ያስቀመጠው ሲሆን አንደምታው ደግሞ ከትላንቱ የዛሬው የባሰ ተብሏል። በሰሜን ኮሪያ ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር በተደረገ ውይይት ፒዮንግያንግ የዩክሬን ቀውስ ዋና መንስኤ ለመቅረፍ እንደምትሰራ ጠቁመዋል። ይህ ማለት ደግሞ የሩሲያ አመራር በሚወስዳቸው እርምጃ ሁሉ ለበጎም ሆነ ለክፉ አብሮ የመቆም አዝማሚያ ያለው አሊያም በግልጽ ያስቀመጠ አድርጎታል። ምክንያቱ ደግሞ ከሰሜን ኮሪያ ጋር ጦርነት ውስጥ መግባትም ሆነ ከራሽያ ጋር ጦርነት ውስጥ መግባት ፒዮንግያንግና ሞስኮን እንደ መንካት ይቆጠራልና። በሰሜን ኮሪያ ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር የተደረገው ጉዳይ አሊያም ንግግር መልካም እንደሆነ ተነግሯል። ያ ማለት ከራሽያ አንጻር ነው። የምዕራባውያን ባለስልጣናት ፒዮንግያንግን ባለፈው ዓመት ሩሲያ ጋር ቆማለች በሚል ሲተቿት ነበር። በዚህም ደግሞ ከ11 ሺህ በላይ ጦር አንቀሳቅሳለች፣ ኩርስክንም አብራ ነጻ አውጥታለች በሚል ጥቃት ለመሰንዘር አሊያም ለመወንጀል ሞክረዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን እንደ አውሮፓውያን አቆጣጠር ባለፈው በየካቲት 2022 ዩክሬን ሙሉ በሙሉ መውረራቸው የሚዘነጋ ባይሆንም ፑቲን ግን የሚሉት ራሳቸው ወረናል ሳይሆን ራሳችንን ለመከላከል የምናደርገው ነው ብለዋል። የሰሜን ኮሪያ መንግስት ብሔራዊ መገናኛ ብዙኃን KCNA በጉዳዩ ላይ የተለያየ ሀሳብ ለመስጠት ሞክረዋል። ይህ ደግሞ ፖለቲካዊ አንደምታውን ከትላንቱ ዛሬ ያቀለዋል ላይባል አይችልም። በእርግጥ ሩሲያና ሰሜን ኮሪያ ታሪካዊ ግንኙነት ያላቸው ሀገራት ናቸው። የሩሲያ ጦርና ሕዝብ የሀገሪቱን ክብርና መሰረታዊ ጥቅሞችን ለማስጠበቅ የተቀደሰ ዓላማን ለማሳካት ድል እንደሚያደርጉ እምነት አለኝ በሚል የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን መናገራቸው በእርግጥም አንደምታውን ውስብስብ ያደርገዋል። በእርግጥ ውስብስብ የሚያደርገው ከምዕራቡ ዓለም የፖለቲካ መነጽር አንጻር እንደሆነ ተነግሯል። የሩሲያ የውጭ ጉዳይ ሚኒስቴር በቴሌግራም ላይ የተለያዩ ሀሳቦችን አጋርተዋል። ሁለቱ ባለስልጣናት ሲጨባበጡና ተቃቅፈው ሰላምታ ሲሰጣጡ ለማሳየት ሞክረዋል። ይህ ማለት ፒዮንግያንግና ሞስኮ ዛሬም እንደወትሮው አብረው ይቆማሉ የሚል ትርጓሜ ያለው ነው። ከ1950 እስከ 53 በነበረው ጦርነት ራሽያ ከሰሜን ኮሪያ ጋር ቆማ ሰሜን ደቡብ ኮሪያን መውጋቷ የሚታወስ ነው። ይህ ደግሞ ዓለማችንን ለሁለት የከፈለውን የዓለም ስርዓት የቀዝቃዛው የዓለም ጦርነትን መገለጫ የጠቆመ በወቅቱ አድርጎት ነበር። ለዚህም ነው ዛሬ የሩሲያው ፕሬዚዳንት ቭላዲሚር ፑቲን ሰሜን ኮሪያን እስከ ወዲያኛው እንደግፋታለን ሲሉ ኪም ጆንግ ኡንም አብረዋቸው እንደሚቆሙ የሚያረጋግጥላቸው። የሩሲያ የውጭ ጉዳይ ሚኒስቴር የተለያዩ ሀሳቦችን በየጊዜው ያወጣል። በተለይም የሰሜን ኮሪያውን ፕሬዚዳንት ኪም ጆንግ ኡን በራሳቸው መንገድ የሚመሩ የሀገሪቱ ጽኑ አቋም ማሳያ አድርጎ ይመስላቸዋል። ታዲያ ላቭሮቭ ከሰሜን ኮሪያው ፕሬዚዳንት ጋር የተለያዩ ሀሳቦችን ሰጥተው ነበር። ከአቻቸው ቾሶን ሁይ ጋርም ተገናኝተው ሩሲያን ለመርዳት የተሰማሩት ጀግና የሰሜን ኮሪያ ወታደሮችን አመስግነናል ብለዋል። ታስ በዛ ልክ አስነብቦታል። ሰሜን ኮሪያ ለሩሲያ የምታደርገውን ወታደራዊ ድጋፍ ደግሞ ያረጋገጠችው አሜሪካ ነበረች። ለዩክሬን የምታደርገውን ወታደራዊ የመሳሪያ አቅርቦት ለአጭር ጊዜ ብታቋረጥም የፕሬዚዳንት ዶናልድ ትራምፕ አስተዳደር ዳግም ጀምሮታል። ታዲያ እነ አሜሪካ ራሳቸው እየደገፉ ዩክሬንን፣ ሰሜን ኮሪያ ደግሞ ራሽያን ስትደግፍ ለምን ይቃወማሉ የሚል ጥያቄም እየተነሳባቸው ይገኛል። ይህኛው አካሄድ ደግሞ ሁሉም ኃይሎች በራሳቸው መንገድ ፖለቲካውን የመቅረፍና የመወሰን አድርገው እንዲወስዱት አድርገዋል። ትራምፕ ባለፈው ሐሙስ ለኤንቢሲ ኒውስ እንደገለጹ ደግሞ አሜሪካ ለዩክሬን የአየር መቃወሚያ ለመላክ ከሰሜን አትላንቲክ የጦር ቃል ኪዳን አሊያም ኔቶ ጋር ስምምነት ላይ መድረሷን ተናግረዋል። ለዚህም ነው እነ ሰርጌይ ላቭሮቭ ሰሜን ኮሪያን ለማጥቃትም ሆነ የተለያዩ ጉዳዮችን ለመፈጸም ስጋት እየፈጠሩ ነው፣ በኤዥያ ፓሲፊክ፣ በኢንዶ ፓሲፊክ አካባቢ እንቅስቃሴ ላይ ናቸው የሚል መረጃ እያጋሩ የሚገኙት። ይህኛው ደግሞ የሁለቱን ኃይላት አሊያም ሀገራት ግንኙነት የሚያጠናክር እንጂ የሚያሻክር አይደለም ተብሏል። የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን ከትላንቱ ዛሬ ከራሽያ ጋር አብረን እንቆማለን፣ ምክንያቱ ደግሞ ፕሬዚዳንት ቭላዲሚር ፑቲን ታማኝ የክፉ ቀን ወዳጃችን ናቸው በሚል ይገልጿቸዋልና።
ታማኙና የክፉ ቀን ወዳጆች አሊያም የቁርጥ ቀን ልጃችን ነው በሚል የሚያንቆለጳጵሷቸው ፕሬዚዳንት ቭላዲሚር ፑቲንን ኪም ራሳቸውም ደግሞ በፑቲን የሚሳሉበት መንገድ አላቸው። ምናልባትም በዓለም የፖለቲካ ስርዓት ላይ ቁልፉና አስቸጋሪ ሁኔታ የሚፈጠረው ሰሜን ኮሪያና ደቡብ ኮሪያ ወደ ጦርነት ዳግም ከገቡ እንደሆነ ይነገራል። ምክንያቱም ዛሬ ሰሜን ኮሪያ ከሩሲያ ጋር የተለያዩ ወታደራዊ ስምምነቶችን ስለተፈራረመች አሊያም ሰሜን ኮሪያን የነካ ራሽያ እንደነካ ይቆጠራል የሚል በመሆኑ አንዱ ሲነካ አብሮ የመቆም አዝማሚያ ያለው ኪምና ፑቲን በዓለም መድረክ አንድ ላይ ይቆማሉ ማለት ነው። ልክ ኢራን ውስጥ የተመለከትነውን አይነት ሳይሆን፣ ያ ማለት ራሻ ኢራንን እምብዛም አልደገፈችም ቢባልም በተወሰነ መጠን ድጋፍ ማድረጓ ይነገራልና ሰሜን ኮሪያ ላይ ግን ስምምነት ስላላቸው ሙሉ በሙሉ ጦርነትን በጦርነት ያደርጋሉ ፑቲን ተብሎ ይታሰባል። ይሄኛው የፖለቲካ ግንዛቤና ስርዓት እየሰፋ ሄዶ የአሜሪካን ፖለቲከኞች ይፈትናል ለማለት አዳጋች እንዳልሆነ ይነገራል። የአሜሪካ ፖለቲከኞች ደግሞ በራሳቸው መንገድ አስቸጋሪውን ሁኔታ ቃኝተው ብቅ የሚሉ ከሆነ ዓለምን ሊያተራምሷት እንደሚችሉ ይነገራል። ለዚህም ነው ከትላንቱ ዛሬ አብረን መቆምና ለፖለቲካዊ መፍትሄ መስራት አለብን እየተባለ የሚገኘው። ይሄኛው አጋጣሚ ትላንት artificial አሊያም ደግሞ መሰረት የሌለው ግንኙነት ለነበራቸው ሀገራት ትምህርት የሚሰጥ ነው ተብሏል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከትላንቱ ዛሬ እኛ ብርቱ ነን፣ ሰሜን ኮሪያንም ኢራንም ቻይናንም ሁሉንም አብረናቸው እንቀጥላለን፣ አንጥላቸውም የሚል አቋም አላቸው። ታዲያ የኢራን ፖለቲከኞችን ደጋግመው የሚያነሱት የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን አሁን አሜሪካና እስራኤል ጥቃት ከሰነዘሩባቸው እኛም አብረን እንቆማለን ብለዋል። ይህኛው ደግሞ አንድ ላይ አብሮ የሚሄድበት መንገድ አለ። ሩሲያ፣ ቻይና እንዲሁም ሰሜን ኮሪያና ኢራን በአንድ መድረክ technically ይሉታል እንደቆሙ የሚጠቁም ነው። ውድ ተመልካቾቻችን like፣ subscribe፣ share ማድረጉን ቀጥሉ። እንደተለመደው ቢኒያም ካሴ ነኝ። የተለያዩ ሀሳቦች ካሏችሁ ሀሳቦቻችሁን ሰፋ አድርጌ መለስባችኋለሁ። እጅጉን አመሰግናችኋለሁ። በታሪካዊቷ ፒያሳ እምብርት ቸርቸል ጎዳና ላይ ቅንጡ አፓርታማ ለጥቂት እድለኞች በ10% ቅድመ ክፍያ መዋዋል የሚችሉት፣ ባለ አንድ መኝታ በ693 ሺህ ብር ቅድመ ክፍያ፣ ባለ ሁለት መኝታ በ946 ሺህ ብር ቅድመ ክፍያ፣ ባለ ሶስት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ በ3 ዓመት የሚረከቡት የሚያምር የከተማ እይታ ያለው ለመኖሪያ ለኢንቨስትመንት ተመራጭ ቦታ አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። አንድ ህንፃ ብቻ ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ 0908770077፣ 0982770077 ይደውሉ።